አባቢና ማሚ ግን በሰው ቤት ምንድን ነው እንደዚህ የሚያመጻድቃቸው? የሰው ግቢ መሆኑን ረሱት እንዴ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ከመሸ ከተፍ ብያለው ማለት ነው። ያው ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ ሁኑ፣ ቪዲዮንም በ like ጀምሩት። ለምታበረታቱኝ በሙሉ እጅግ በጣም አመሰግናለሁ። ውድ ቤተሰቦቼ ክበሩልኝ። ሀሳብ አስተያየት ካላችሁም ደግሞ በነፃነት አስቀምጡ። መድረኩ የእናንተ ነው። እንግዲህ ዛሬ ማሚውና እንዳልክ ከሰው ቤት ገብተው እንደፈለጉ ፍቅራቸውን ሲገላለጹ ነበር። ይሄማ ፍቅር አይደለም እብደት ነው የምለው እኔ። የጨለሉ እኮ ጭራሽ እንዴ! ሰው እንዲህ በሰው ግቢ ገብቶ ይጨልላል እንዴ? ማማዬ ማማዬ እና ምን ይጠበስ? ማንን ለማስቀናት ነው እንደዚህ የምትሆነው? ግን እንዳልክ ኧረ ወረድክ፣ የመጨረሻ ተጨማለክ እጭ። እኔ ማለት እዚህ ጋር አያገባኝም እኮ፣ አንተ እንደፈለክ መሆን መብት ነው። ይሄን ቪዲዮ like like አድርጉልኝ፣ like አድርጉ። እንዳልኬ እመኑኝ እመኑኝ በየቤቱ ስሙ በተለጠፈበት ቤት ገብቶ ያዳምጣል። ስለዚህ ይስማ፣ like አድርጉልኝ ማለት ነው። በመጀመሪያ ደረጃ ከሰው ግቢ ውጣ እንዴ! ከሰው ግቢ ምን ትሰራለህ አንተ? እናትሽን በጣም አከብራለሁ፣ በጣም እወዳለሁ፣ ቤተሰቦችሽን አከብራቸዋለሁ ስትል አልነበር እንዴ? ታዲያ ያ ሁሉ ክብር የት ጠፍቶ ነው አሁን ዛሬ ከየት የሚያገኛትን ፍቅረኛ ጎተት አድርገህ ሄደህ ማማዬን እንዲከፋት አልፈልግም፣ ማማዬ እንደዚህ እንደዚህ የምትለው? ይሄን ቪዲዮ ያምራል ብለህ ከሆነ የምትሰራው በጣም ነው የሚደብረው። እንዳልኪ ወደ ራስህ ተመለስ፣ ይልቅ ቀልብህን እንደዚህ አታጥፋው ማለት ነው። አሁን ግራ የገባህ ይመስለኛል። ውድ ቤተሰቦች ልንገራችሁማ፣ እንዳልኪ አሁን እልክ የተጋባው ከቤተሰብ ጋር ነው። ከቤተሰብ ጋር ስላችሁ ከተመልካች ጋር፣ የምሬን ነው። እናንተ አልነቃችሁበትም ማለት አሁን በጣም ብዙ ሰው እንዳልኪን እየሰደበው ነው ያለ ማለት ነው። በጣም አስመሳይ ነህ አንተ አትረባም፣ በጣም ብዙ ነገሮችን እየተባለ ስለሆነ ያ በጣም ስላናደደው አሁን እልክ የተጋባው ከሄሉ ጋር አይደለም። የምሬን ነው። ከሄሉ ጋር እኮ እያወራን ነው፣ እናወራለን በስልክ ናፍቀኛለች እየተባባሉ አይደል እንዴ? So ማናደድ የፈለገው ቤተሰቦቹን ነው ማለት ነው፣ ተመልካቾቹን። እንደዚህ ከጠገበ ደግሞ ቤተሰቦቹ ምን ማድረግ እንዳለባችሁ ታውቃላችሁ። ስሩለት እናንተም ማለት ነው እንዴ። ማንም YouTuber እኮ ያለ ተመልካች ዜሮ እኮ ነው፣ ዜሮ ነው። እግዚአብሔርም ተመልካች ግዴታ ሊከበር ይገባል። የሚሰሩትን ስራ የሚመለከትላቸው ተመልካች እስከሆነ ድረስ ከምንም በላይ ክብር የሚገባቸው ተመልካቾች ናቸው ብዬ አስባለሁ። እና ማንን ለማናደድ ነው? ቤተሰብን ለማናደድ ነው እንደዚህ እየሆንክ ያለኸው? የማይረባ ስራ፣ ህፃን ልጅ የማይሰራውን ስራ የምትሰራው ማለት ነው። Prank ነው ወደ ተባለው ልመጣላቸው ነው። ግን እንዳልኪ ዛሬ ያደረገው ነገር በጣም ነው የሚያስጠላው። ይሄ ውስጥ ለውስጥ የሚባል ነገር ሚዲያ ላይ አውጥቶ እንዲህ መላላጥ ምናምን ማሚዬ ማሚዬ ሲጀምር በአንድ ቀን እንዴት ነው ፍቅሯን ተቀብለ ማሚዬ ለእኔ ብዙ ሆናለች ምናምን የምትላት እንዴ? ለአንተ ብዙ የሆነችልህማ የወለደች እናት ናት። እቺ በአንድ ቀን የመጣች ነው እንዴ ለአንተ ብዙ ነገር የሆነችልህ? በጣም ያስጠላል። የምር በጣም ይደብራል ማለት ነው። ወደ ራስ ተመለስ። ሌላው ደግሞ ሶሲ የሄሉ ጓደኛ ማለት ነው። ሱሱ ማለት አውቃለሁ ለጓደኛዋ ብላ ነው፣ ጓደኛዋ ስለተጎዳች ለሄሉ ብላ ነው ብዬ አስባለሁ እንደዚህ የምትሆነው ነገር። ግን ከዚህ በኋላ ብታቆም ይሻላል፣ አንቺም ራሱ ማለት ነው። የምን መጎተት ነው እንዴ? ጥርግ ይበላ እንዴ? ጎትሽ ልታስቀሪው ነው እንዴ? መቅረት የፈለገ ሰው እኮ ተጎቶ አይደለም፣ ተቀመጥ ተብሎ አይደለም፣ በራሱ ፈቅዶ ነው የሚቀመጠው። ስለዚህ አስፈላጊ አይደለም። በዚህ መልኩ ቢገናኙ ራሱ ሄሉ ምን እንደምትሆን አስባችሁታል? በጣም ነው የሚደብራት። ለዛውም ደግሞ ከቤቷ ከግቢ ውስጥ ነው እንደዚህ እየተደረገ ያለው ማለት ነው። ልጅቷስ ብትሆን ምን አይነት ደፋር ነሽ አንቺ ራሱ ማለት ነው። እንድን ነው ከሰው ቤት ሰተት ብለሽ ገብተሽ እንዴ? ምን አይነት አሁን አይን አውጣ ዘመን ነው የደረስነው ግን ቤተሰብ። እንግዲህ በጣም ብዙ ሰው ድራማ ነው፣ prank ነው፣ prank ነው ይላል እኮ። ጥሩ እኮ ነው ይሄ prank የሚሆን ድራማ የሚሆን እሺ ይስሩ፣ ማንም እኮ አልከለከላቸውም። ግን ደግሞ አሁን እኔ ከዚህ ጋር እኔ ድራማ ነው ብዬ አላምንም። የማላምንበትን ነገር ልንገራችሁ። በጣም ብዙ ነገሮች እኔ አያሳምኑኝም ድራማ ነው ብዬ ማለት ነው። አንደኛ ሰው ድራማ ሲሰራ ወጣ ያለ ገነን ያለ ነገር ሲሰራ በደንብ እይታ እንዲታይለት፣ ቻናሉም እንዲያድግለት፣ ብቻ የወደቀ ቻናል እንዲቀሳቀስለት ነው ከእንደገና ማለት ነው። ሰው እንደ አዲስ ሆኖ እንዲያይለት ነው የተለየ ነገር የሚያመጣው አይደለ? እነ እንዳልኬ እነ ሄሉ የምንፈልገው እንደውም እኮ እንዳልኬና ሄሉ አብረው እየሰሩ ያለ በጣም እይታ ነበራቸው እንደምታዩት ነው። ዛሬ ደግሞ አሁን ሄሉን ስታዩት እይታዋ ወርዷል፣ እሱም ደግሞ ወርዷል፣ እንደ ድሮ አይደለም። ታዲያ እንደዚህ የወጣ ነገር የሚሰሩት እይታቸውን ለማጥፋት ነው? ለምንድን ነው ድራማው? ከዚህ ጋር ነው እኮ ያልገባኝ ነገር፣ እኔ ግልጽ ያልሆነልኝ ይሄ እይታቸው በየቀኑ እየቀነሰ እንዴት?
በእንደዚህ አይነት ነገር ሊመጡ ይችላሉ። እና እኔ ድራማ አይደለም የምልበት ምክንያት ይሄ ነው። ማንም ሰው የተሻለ ነገር ለማምጣት እንጂ ወደ የሚሮጠው ያለውን ነገር ለማጣት አይደለም። አሁን ከእንዳልኬ ቤት የሌለ ስድብ የለም እንደምታውቁት ማለት ነው። በየቀኑ በቃ የተለያየ ስም ነው የሚሰጠው። በእርግጥ ይገባዋል፣ ከራሱ አንጻር ነው። አቋም የሌለው ሰውዬ ምንድን ነው ግን እንደዚህ የሚያሽለጠልጠው? በኢየሱስ ስም እውነት አቋም ከሌለው ሰው ፈጣሪ ይጠብቃችሁ ማለት ነው። እንዳልኬ ማለት በቃ ካገኛት መለጠፍ ነው። ኮስተር ያለ ባህሪ አይቼበት አላውቅም። ምክንያቱም ይሄ ያለ አይደለ ለሴት አዝናለሁ በሚል ምክንያት ዝም ብሎ ባህሪው ውሽንክት የሆነ ነገር ነው፣ ሊያዘኝም አይችልም። ሲቀጥል ደግሞ ማለት ነው አንተ ፍቅረኛ ካለ እንዳልኬ ፍቅረኛ ካለ ከዛው በቃ ጥግህን ያዝ እንዴ። ምንድነው ድጋሚ እየመጣ ከሄሉ ጋር? ሄሉ እንደምታፈቅር ታውቃለህ። ጓደኛንን ጓደኛንን አትበል አስሬ፣ በደንብ እንደምታፈቅር ታውቃለህ። እና ታዲያ እንደዚህ ከልጅቷ ጋር ማሚ ማሚ እየተባባልክ መጥተህ እንደገና ልቧን ለመስበር ነው። ባትመጣ ነው የሚሻለው። በዛው ጥግህን ያዝ፣ በቃ አትደርስባት። የምር እኔ ይሄን ነው የምመርጠው። ምክንያቱም ሄሉን ስረዳት በጣም የምትጎዳ ነው የሚመስለኝ ድጋሚ ማለት ነው። እውነት ይሄን የምትደግፉ ቤተሰቦች ካላችሁ እንግዲህ ሀሳቤን ትደግፉኛላችሁ ብዬ አስባለሁ። አስቡት እንግዲህ ለወደፊት ሄሉ ምን እንደሚደርስባት ምንም የምናውቀው ነገር የለም። በዚህ መልኩ ከሆነ ማለት ነው ነገሩ የሚቀጥለው እንደዚህ ከሆነ በጣም ከባድ ደረጃ ነው የሚሆነው። ትናንትና አይታችኋል። ካጠገቡ ማለት አትድረሽበት፣ በቃ ራቂው፣ እሱ ሲመጣ አንቺ ራቂው፣ ስሜት እንዳለሽ አታሳየው እያለች ነበረ ስታሰቃያት የነበረችው አይደለ? ስለዚህ ይኸው ተነስታ ጠፋችለት። ለምን ታገኘዋለች ሲጀመር እንዴ? ፍቅረኛው መታ እኮ ነው እንዳታገኙ ያለቻት አይደለ? እቺ ፍቅረኛ ተብዬ ግን እስስት ነገር ነች ማለት አንድ አይነት ነገር አይደለም የምታወራው። አሁን ሄሉ ለምንድን ነው የጠፋችው ሲባል በቃ አውቃ ነው የጠፋችው፣ ማግኘት ስላልፈለገች ነው። ትናንትና እንዳታገኙ ብላ የተናገረችውን እኮ ረስተዋለች። ይሄ አላፊ ማለት አልፎ የሚሄድ ፍቅር ነው ጭንቅላቷን ያጦዘው። ይቺ ልጅ ልክ አይደለችም ማለት ነው። ሲቀጥል ደግሞ እኔ አላሳዝናትም፣ ድካም አያሳዝናትም። ምንድን ነው የደከምከው እንዴ? ምንድን ነው የደከምከው? ምንም የደከምክላት ነገር የለም እንዳልክ፣ ምንም ያደረክላት ነገር የለም እንዴ። በተቃራኒው ልቧን የሰበርከው። ይሄ ነው የሚገባኝ ማለት ነው እንዴ። አረ ይደብራል። የምታደርገውን ነገር ወቅ። የምር ውበት እኮ ሄሉዬ ነች። እግዚአብሔርን እስኪ እንዴት እንደሚያምሩ እያችሁ እስኪ የምሬን ነው። አሁን እንግዲህ thumbnail የምለጥፋቸውን አይታችሁ መረዳት ትችላላችሁ። ሄሉዬ የኔ ደርባባ ሴት የህይወት አጋሪ ለወደፊት ሚስት ማደርጋት እያለ እያወራ ሄሉን የሚያገኝበት ምክንያት እኮ ነው ከዚህ ጋር ያልገባኝ። በቃ አንዴ ሸኝተሃታል፣ ሄሉ አንዴ ወታለች ካንተ አለቀ። ከዚህ በኋላ መገናኘቱ እኔ ፋይዳ የለውም ብዬ ነው የማስበው። ከምሬ ነው ማለት prank ም እያደረጋችሁም ከሆነ ደግሞ በዚህ ደረጃ አትጨማለቁ። አንዴ የሆነ ትክክል አይደለም የሚሰራው ስራ። የምሬን ነው የምላችሁ። እንዴ ልጅቷ እኮ ጭራሽ ብሎ አነጋገር እኮ አችልም። እውነት ይሄ ነገር ድራማ ከሆነ አሁን ነገ ከነገ ወዲያ ታወጣዋለች በእርግጠኝነት ማለት ነው ስትወላገድ። እስኪ እዩዋት እስኪ አንድ ነገር እኮ በስነ ስርዓት ማስረዳት አችልም ልጅቷና እንዳልኬ ድራማ እያደረክም ከሆነ በዚህ ልክ ከቤተሰብ ጥርስ አትግባ። ቤተሰብ እንዲጠላህ አታድርግ። እንዴ የወደደ ልብ መጥላት ይችላል። እንኳን አይደለም ቤተሰብ ራሱ ሄሉ ራሱ ልጠላ ትችላለች የሆነ ቀን ላይ ተነስታ ማለት ነው። እኔ ለሰው ክብር አለኝ፣ እኔ ለሰው ክብር አለኝ ነው እያለ ሁሌ ሲያወራ የነበረው እና አሁን ያ ሁሉ ነገር የት ሄዶ ነው እንግዲህ ማለት አንደኛ ቤተሰብ ሊማርበት የማይችለውን ነገር፣ ሁለተኛ ደግሞ እሱ የሚዋረድበትን ነገር ነው እያመጣ ያለው ይሄ ልጅ እና ወደ ቀልባችሁ ተመለሱ። በቃ ሶፊና ሶፊ ያላልኩ ሄሉን አታግኛት። በቃ ከዚህ በኋላ ከዛው ከማሚ ጋር ተለጠፍ ሄደ ማለት ነው። እንዴ ማሚ ማሚ ይላል እንዴ አስሬ።